የተወደዳችሁ ተመልካቾቻችን ከመርሃ ግብራችን ተመልሰናል። ላስተማሩን ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን፣ በእድሜ በጤና ይጠብቅልን። እኛንም እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አሸጋግረን። አዲሱ ዓመት የሰላም፣ የፍቅር፣ የደስታ እንዲሆንልን እንመኛለን። አሁን ደግሞ ከእንግዶች ጋር ተመልሰን መጥተናል። ከዛ በፊት ቃል እባክሽ። እናመሰግናለን። እንኳን ደህና መጣችሁ። እንግዶቻችን፣ ውድ ተመልካቾቻችን፣ ክቡር መጋቢ ሐዲስ ቀሲስ ምስጢረ ሥላሴ ማናዬና ክቡር መምህራችን መምህር ዳንኤል ሰይፈ ሚካኤል ናቸው። ከነሱ ጋር አጭር ቆይታ እናደርጋለን። የበዓሉን ቆይታ አብራችሁን እንድትሆኑ በእግዚአብሔር ስም እንጠይቃለን። ወደ ጥያቄያችን እንሂድ።
አዎ መልካም። እንግዲህ በርከት ያሉ ጥያቄዎችን አዘጋጅተናል። ለእኛም ሆነ ለተመልካቾቻችን ጥሩ ግንዛቤ ይፈጥራሉ ብለን ያሰብናቸው ናቸው።
ጥያቄውን ልጀምር። እንግዲህ ከብዙ ጊዜ በኢትዮጵያ ታሪክ ዘመን መለወጫ ብለን የምናከብረው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማስተምህሮ መስከረም 1 ነው። መስከረም 1 ጀምሮ በመስከረም ወር የዘመን መለወጫ ብለን ከዚህ ዘመን ወደዚህ ዘመን፣ ከዚህ ዓመት ወደዚህ ዓመት በሰላም ያሸጋግራችሁ እያልን እኛም እናበስራለን በሚዲያው፣ በየቤቱም ያለው ሰው ይሄንን ነው የሚያደርገውና ወደ ክቡር መጋቤ ሐዲስ መምህር ምስጢረ ሥላሴ መስከረም 1 የዘመን መለወጫ ለምንድን ነው የሆነው?
በጣም ጥሩ ነው። መስከረም 1 የዘመን መለወጫ የሆነው በብዙ ምክንያቶች ነው። እንደሚታወቀው ክረምት የሚለውን ስናወሳ አንድ ዓመት ማለቁን መጠናቀቁን ያመለክታል። ከርመ ከረመ የሚለው ግስ የዓመቱን መቃረብ፣ የአሮጌው ዓመትን ማለፍና የአዲሱን ዓመት መምጣት የሚሰብክ ነው በራሱ ራሱን ችሎ ማለት ነው። እና መስከረም የሚለው ወር በራሱ መስና ከረም ከሚሉ ሁለት ግሶች የተጣመረ፣ ሁለት ቃላትን አጣምሮ የያዘ ነው። እና መስ ስንል ወንዞች ሞልተው ጎርፉ፣ ሌላውም ነገር በክረምቱ ጊዜ ይዞት ይቆይና ይሄ አልፎ አዲሱ ዘመን መምጣቱን ያመለክታል። ሌላኛው ሁለተኛው በመስከረም የምናከብርበት ምክንያት የወንጌላዊ ዮሐንስ ሰማዕትነትን መቀበል በዚሁ ከጳጉሜ 1 ቀን ጀምሮ ታስሮ መስከረም 2 ቀን ነው ሰማዕትነትን የተቀበለው እና አባቶቻችን መስከረም 1 ላይ ርዕሰ አውደ ዓመት ሲከበር አብሮ ቅዱስ ዮሐንስ እንዲታሰብ አድርገዋልና አዲሱን ዓመት በእነዚህ ምክንያቶች እናከብረዋለን። ሌላኛውና ሶስተኛው የኛ የአዲስ ዓመት ብለን የምንጠራው ከአባቶቻችን ከኖህ ጋር የሚያያዝ ተያያዥ የሆነ ነገር አለው። ኖህ ከመርከቧ በወጣበት ጊዜ የጥፋቷ ጎሎ የጨለማው ጊዜ አልፎ በመርከብ የቆየበትን የቆይታ ጊዜ ካሳለፈ በኋላ ወደ ምድር ሲወርድ ምድሯ እነሆ በአበባና በልዩ ልዩ እጽዋት አሸብርቃ ደምቃ የነበረችበት ጊዜ ነበር እና እኛም ይሄ የክረምቱን ጊዜ እንደዚያ እናስበዋለን። ይሄ የክረምቱ ጊዜ አልፎ ውሃው ምድርን ሸፍኗት አሁን ደግሞ እንደገና ውሃው እየጎደለ ምድሪቱ በአበባ ደምቃና አሸብርቃ ውብ ሆና የምትታይበት ጊዜ ስለሆነ መስከረም ላይ አዲስ ዓመት እናከብራለን። በሌላ መልኩ እንዲሁ ኖህ ከመርከብ ከወጣ በኋላ ለልጆቹ ዓለምን ዕጣ ብጣ ብሎ ሲያከፋፍል ለካም የደረሰችው የካም ምድር ናት ይቺ ቦታና ልዩ የሆነች ዕጣ የወጣችለት መሆኑን እንቁጣጣሽ እያልን እናስበዋለን። ልዩ የሆነች ዕጣ እንደወጣችለት የሚያመለክት ነው። በሌላ መልኩ ከዕለተ ፍጥረት ጋር ይያያዛል። በዕለተ ፍጥረት በዕለተ ማክሰኞ እግዚአብሔር አምላካችን ለታብቁል ምድር ሐመልማለ ዘር ዘይዘራ በበጽጌሁ ወበበዘመዱ ወበበአጓሊሁ፣ ምድር እንደየወገኑ ዘሩ ያለበትን ፍሬውን የሚያፈራውን ቡቃያ ታብቅል ሲል ልዩ ልዩ ልምላሜ ያላቸውን እጽዋት፣ አትክልት፣ አዝርዕት እኒህን አስገኝታለች። በአበባ ደምቃለች፣ ተውባለች እና ይህ የክረምት ጊዜም ሲያልፍ አበባው በተለይም ይሄ አደይ አበባ ብለን የምንጠራው በዚህ ወቅት የሚታይ ነው እና ከዚያ ጋር በተያያዘ አዲስ ዓመት ብለን መስከረም ላይ እናከብራለን። አዲስ ዓመት ወይም የዘመን መለወጫችን የሆነበት ምክንያት ከዕለተ ፍጥረት ጋር ይያያዛል፣ ከኖህ ጋር እና ለልጆቹ ከወጣው ዕጣ ጋራ ተያያዥነት አለው። እንዲሁም ደግሞ ወንጌላዊ ዮሐንስ ወደ እስር ቤት በተጣለበት ሰዓትና ሰማዕትነትን ከተቀበለ በኋላ ጌታችን ማስተማር ጀምሯል። ሲያስተምር ወደ ቤተ መቅደስ በገባበት ጊዜ የኢሳይያስን መጽሐፍ ሰጡት ይላል ቅዱስ ወንጌል እና ያንን ሲያነብ ወከሲቶ ረከበ ሀበ ይብል በገለጠውም ጊዜ እንዲህ የሚለውን አገኘ። የተመረጠችውን የእግዚአብሔርን ዓመት እሰብክ ዘንድ ልኮኛል የሚለውን አገኘ እና ዓመተ ምሕረት የሚለውን ራሱ ስያሜውን የሰየመው ባለቤቱ ነው። እና እኛ ከዚህ በወቅቱ ከሚታዩት የውሃው መጉደል፣ የምድር መገለጥና በአበባ መድመቅ ማሸብረቅ ጋር በተያያዘ አባቶቻችን የዕለተ ፍጥረትን ምስጢር እንዲሁም ደግሞ ጌታችን ያስተማረውን ትምህርት የዮሐንስ መጥምቅን ሰማዕትነት አንድ ላይ በማገናኘት የዘመን መለወጫችን በዚህ እንዲሆን አድርገዋል። በነገራችን ላይ ይሄ የዘመን መለወጫ የኛ ብቻ አይደለም። መጽሐፈ ስንክሳራችን የሚለው ምንድን ነው? ይህ የአዲስ ዓመት የዘመን መለወጫ የኢትዮጵያ የግብፅና የኖባ ነው ይላል። እንግዲህ ምናልባት ሰፋ ካለ አፍሪካን ሁሉ ሊያጠቃልል ይችላል ማለት ነው። የካም ዕጣ ነው ካልን ይሄ ቦታ ለዚያ ሁሉ የዘመን መለወጫ ሆኖ ሲያገለግል የነበረ እንደነበረ ነው ቅዱሳት መጻሕፍት የሚጠቁሙን። እና በእነዚህና መሰል ምክንያቶች መስከረም የዘመን መለወጫ ርዕሰ አውደ ዓመት የዓመታት ሁሉ መጀመሪያ ርዕሰ አውደ ዓመት የዓመታቱ ቀናት ዑደት መጀመሪያ መነሻ መገስገሻ ሆኖ እናከብረዋለን። በጣም ትልቅ በዓል ነው ለኛ።
እሺ፣ እግዚአብሔር ይስጥልኝ መጋቤ ሐዲስ። መምህር ዳንኤል ተጨማሪ።
ያው በሰፊውና በጥሩ ሁኔታ ያው መጋቤ ሐዲስ በሚገባ ብለውታል። ምናልባት እኔ መጨረሻ ላይ ካነሱት ይህ ዘመን አቆጣጠሩ በኢትዮጵያ ብቻ አይደለም በኑባና በግብፃውያንም የታወቀ ነው ያሉት ጋር ከሱ ተነስቶ የተወሰነ ነገር ለመጨመር ያህል ምንድነው የዘመን ቁጥር ወይም ዘመንን የመስፈር ልምድ በሰው ልጅ ታሪክ ውስጥ በጣም ረጅም ጊዜ የቆየ ትውፊት ነው። የዘመን አቆጣጠር ስንል በውስጡ ብዙ የሂሳብ ወይም ደግሞ ዘመንን በተለያየ ስፍር ወይም መለኪያዎች መስፈርት እየለኩ የመቁጠር ጥበብ ነው እና በጣም ረጅም ዘመን በተለይ ደግሞ በኢትዮጵያውያን ትውፊት ውስጥ ከኢትዮጵያውያን ጥንታዊ ስልጣኔና እውቀት ጋር የተያያዘ ነው እና ዘመናቸውን ወይም እድሜያቸውን የየዕለት የሚኖሩትን ኑሮ በመገብተ ዕለታት፣ መገብተ አውራህ፣ መገብተ ዓመታት በሚባሉ ብርሃናት እየሰፈሩ እየከፈሉ በጨረቃ፣ በከዋክብት፣ በፀሐይ እየሰፈሩ የማምጣት ጥበብ ውጤት ወይም እውቀት ውጤት ነው። ስለዚህ አሁን ስንክሳሩን እንደጠቀሱት ይሄ እውቀት ምናልባት ተጀምሯል ከሚባልባቸው ጥንታዊ ስልጣኔዎች ውስጥ ዋናዋ ኢትዮጵያ ነች። ኢትዮጵያውያን ደግሞ ይህንን ዘመን የሚሰፍሩበት እንደ ምክንያት የቆጠሯቸው ሁለት መሰረታዊ ምንጮች አሏቸው ዘመንን ለመስፈር። አንደኛው የአባይ ወንዝ ነው። ያው መጋቢ ሐዲስ ጠቅሰውታል። ሁለተኛው ደግሞ ቅዱሳት መጻሕፍት ናቸው። የአባይ ወንዝ ተፈጥሯዊ የሆነውን መልክዓ ምድራዊ የሆነውን አቆጣጠር ለመስራት ምንጭ ሆኗቸዋል። ማለት የክረምቱ ወቅት አልፎ ውሃው የሚጠራበት፣ ምድር ጠግባ በእርጥበት በጠለ በረከቱ በክረምቱ ጠል ጠግባ አደይ አበባ የምታፈራበት፣ ዓመቱ የሚዘከርበት ከአባይ ወንዝ መሙላት ጋር ይሄ አባይ ከሚመነጭበት ከኢትዮጵያ ጀምሮ እስከ ባህር ውስጥ እስከሚገባበት እስከ ሜዲትራኒያን ድረስ ወንዙ የዘመን መቁጠሪያቸው ነበር። በተለይ የ agricultural calendar የምንለው የዚህ የግብርና አቆጣጠር ለምንለው እንዳሁኑ የተፈጥሮ ፍሰት ሳይዛባ እለቱን ሰዓቱን ሳያጓድል ክረምቱ ይገባ ነበር፣ ክረምቱ ይወጣ ነበር እና ያ በየዓመቱ ተመሳሳይ ክንውን ስለሆነ ይህን periodical ነው የምንለው። ይህን በየዓመቱ የሚደግም ራሱን የሚደግም ክንውን ለዘመን መስፈሪያ ተጠቅመውበታል። ማለት ጥንታዊ ስልጣኔን በማህበራዊ ጥናት ውስጥ ማለት፣ በሃይማኖት ውስጥ ደግሞ ቅዱሳት መጻሕፍት የመጀመሪያውን እግዚአብሔር ስነ ፍጥረቱን ሲፈጥር በስፍር በዘመን በቦታ ወስኖ ነው።
እያንዳንዱን ፍጥረት በዕለት ወስኖታል። ያው መጋቢ ሐዲስ ተናግረውታል። ለምሳሌ የሰሉስን ስነ ፍጥረት ተናግረዋል። ግን የመጀመሪያው ቃሉ፣ የመጀመሪያው ቀን፣ የመጀመሪያው ሰዓት ስፍር እግዚአብሔር በመጀመሪያ ስል ነው የሚጀምረው። በኦሪት ዘፍጥረት በመጀመሪያ በቀዳሚ ሲል የመጀመሪያዋ ሰዓት ናት። ጊዜ የተሰፈረችባት ናት የመጀመሪያዋ የምትለው። እና ከዚያ በቅዱሳት መጻሕፍት ነው ዕለት 24 ሰዓት፣ ሳምንት የምንለው ሰሞን የምንለው 7 ቀን ሆኖ ተሰፍሮ ዓለም አሁን የሚጠቀምበት ሳምንቱ weekday weekend እያለ የሚለው የቅዱሳት መጻሕፍት ውጤት ነው። ይሄ የትኛውን ቦታ ተሰፍሮ የማናገኘው የቅዱሳት መጻሕፍት ስፍረ ሰዓት ወይም ስፍረ ጊዜ ውጤት ነው። ይሄ እንግዲህ በታወቀው በገሃድ በብዙ በኩል በታወቀው ለመስፈር በሚያስችለው ከቅጽበት እንጀምራለን። አይን ገልጠን ከምንጨፍንባት ቅጽበት ወይም ሰከንድ ከምንለው ጀምረን እንግዲህ እስከ ምዕት እስከ ይሄ ሚሌኒየም እስከምንለው ይሄ አንድ ክፍለ ዘመን እስከምንለው ድረስ የተሰፈረበት ነው። እንግዲህ ይሄ እውቀት ምንጭ ተብለው ከሚታወቁት አገሮች ውስጥ አንዷ ኢትዮጵያ ናት። እንግዲህ ይሄ መሆኑ በኢትዮጵያ ሁለት ጊዜ በዓመት ውስጥ የቀኑና የሌሊት ርዝመት እኩል ይሆናል። አንዱ በመስከረም ነው፣ ሁለተኛው በመጋቢት ነው። ስለዚህ የመጀመሪያው ቀንና ሌሊት እኩል የሚሆንበት ወቅት መስከረም ወር ለስነ ፍጥረት ወይም ደግሞ ለዓመታት መዘከሪያ የዘመን መለወጫ ሆኗል። በአፍሪካውያን፣ ለኢትዮጵያውያን፣ ለግብፃውያን፣ ለኑባውያን። እንግዲህ ይሄ አንድ ነው። አሁን ይሄ ሲባል በኋላ ነው የተለያየ ሶስት የሆኑት ግብጽ፣ ኑባና ኢትዮጵያ። ቀደም ሲል ይሄ ጥበብ በነበረበት ወቅት በአንድ መንግስት የሚታወቁ ናቸው። ዘመኑንም ቱት ይሉታል። ቱት አሞን ከሚባለው ፈርዖን ስም የወጣ ነው። በእነሱ በጥንቱ ስያሜ ማለት ነው። የኢትዮጵያውያኑ የግዕዝ ስያሜ መስከረም ቀደም ሲል መጋቢ ሐዲስ ያሉት አንዱ ትርጉም ነው። በሁለቱ መስ እና ከረም የሚለው ክረምት አሳልፎ መምጣቱን ነው። ሁለተኛው ደግሞ ያው ሊቃውንቱም መዝክረ አም ዘመን ዓመት የሚዘከርበት የዓመት ዝክር የሚታወቅበት ነው። ቅድም ስትሉት የነበረው ደግሞ ርዕሰ አውደ ዓመት፣ አውደ ዓመት ዓመት ዑደት ጨርሶ አንድ ዑደት ጨርሶ ሌላ ዑደት የሚጀምርበት የዑደቱ ርዕስ መጀመሪያ፣ ርዕስ ማለት መጀመሪያ ማለት ነው። ሮሽ ሐሻን ይላሉ ዕብራውያንም። ሮሽ ማለት ርዕስ ማለት ነው። በዕብራውያንም ተመሳሳይ ነው። በዕብራውያን ዘመን የሚዘክሩባቸው ውስጥ አንዱ የዘመን ዝክር መስከረም ነው፣ በዕብራውያንም ማለት ነው። በኋላ ዕብራውያን ጌታ ከጸአተ ግብጽ ከግብጽ መከራ ሲወጡ ይህ ወር የዓመት መጀመሪያ ይሁናችሁ ብሎ መጋቢት 29ን የዓመት መጀመሪያ አድርጎላቸዋል። ይሄ የእስራኤል መንግስት የዘመን መቁጠሪያ ብለው በዛ ይቆጥሩበታል። ለእኛ ደግሞ በሃይማኖት ስነ ፍጥረትን እንቆጥርበታለን፣ ዓመተ ስጋዌን እንቆጥርበታለን። በዋናነት ደግሞ ወደ ዘመን ቁጥር ስንሄድ ደግሞ ቀንና ሌሊቱ በዚህ ዕለት እኩል ይሆናሉ። እነዚህን በዚህ ወር ማለት ነው። እነዚህ ሁለተኛው የዘመን ስፍር መገኛ ይሆናል ማለት ነው መጋቢት ወር። መስከረም የሆነበት ለኛ ስነ ፍጥረትን ሶስት ነገሮችን መሰረት አድርገን ነው። አንደኛው ስነ ፍጥረትን፣ የስነ ፍጥረትን ውበት፣ የስነ ፍጥረትን መለወጥ። ስለዚህ በዚህ ትምህርት ውስጥ በስነ ፍጥረት ቴዎሎጂ ውስጥ እግዚአብሔር በየዕለቱ አዲስ ቀን ይሰጠናል። በዓመት ደግሞ አዲስ ዓመት ይሰጠናል። ዓመቱን ያድስልናል። አጥግቦ በዝናብ አጥግቦ በፀሐይ አብስለን እንድንበላ እንድንኖር ዓመቱን ያድስልናል። ምድር አንድ ጊዜ ታርሳ ሁለተኛ ጊዜ እንድትታረስ መልሶ ምግበ ነፍስ ምግበ ስጋ እንድታወጣ ያድሳታል ይላሉ በዚህ ወቅት። ሶስተኛው ርዕሰ ሰማይ ያልቃል። የፀሐይና የጨረቃ ዑደት ይገጥማል። እንግዲህ ይሄ ያው በእንትን በዘመን ቁጥር ስሌት ስንሄድ ነው። ስለዚህ ይህ ወር የዘመን ማሰቢያ ይሆናል። ዓመቱ የሚጀመርበት በዚህ ይሆናል። ቅድም መጋቢ ያሉት የቅዱስ ዮሐንስ ሰማዕትነት መስከረም 2 ይሆንና ወደ መስከረም 1 ሊቃውንት አምጥተው ርዕሰ አውደ ዓመት ዮሐንስ ብለው በሌሊት በማህሌት ያስቡታል። በግብፃውያን በኮፕቶች ትውፊት በዚህ ዓመት እንደገና ዕብራውያንና የግዕዙ እንደተጠበቀ ሆኖ በግብፃውያን ደግሞ በዲዮቅልጥያኖስና በመክሲሚያኖስ ዘመን ክርስቲያኖች እጅግ በጣም አስከፊ በሆነ ሁኔታ በሰማዕትነት ያለቁበት ዘመን ስለነበር ሐሳበ ሰማዕታት ወይም ዘመነ ሰማዕታት ማብቂያ፣ ሐሳበ ሰማዕታት መጀመሪያ፣ ክርስትና እንደ አዲስ በሰማዕታት ደም እንደገና እንደ አዲስ የተመሰረተችበት ብለው በማሰብ አልናይሩዝ ወይም ናይሩዝ ብለው የአረበኛና የሳሳኒያን እንትን ቃል ውጤት ነው። ያው የጥንቱ ስለጠፋ በአረቦች ጊዜ ማለት ነው። ይሄ ሐሳበ ሰማዕታት ይዘከርበታል። መስከረም 1 ሰማዕታትን በዶቅለጽያኖስና በመክሲሚያኖስ ሰማዕትነትን የተቀበሉ ክርስቲያኖችን ያስቡበታል። ይሄ በዚያም እንግዲህ በኮፕቲክም ያው የአፍሪካን calendar ስለሚጠቀሙ ዘመኑን ይቀይሩበታል በስርዓተ አምልኮ፣ እንደገና ደግሞ ሰማዕታትን ይዘክሩበታል። እንግዲህ ቀለል ያለ ዝክር አይደለም፣ በጣም ብዙ ነገር የሚዘከርበት ብዙ ነገር የሚታሰብበት ወቅት ነው መስከረም ለማለት ነው።
በጣም ግሩም ነው። እጅግ እግዚአብሔር ይስጥልኝ መምህር። ተመልካቾቻችንም እንግዲህ በጣም ጥሩ የሆነ እውቀት እንዳገኛችሁ፣ በተለይ ለምን መስከረም እንደሆነ የሚለው ጥያቄ ላይ በደንብ ሰፋ ያለ ነገር እንዳገኛችሁ እርግጠኛ ነኝ። እኔም ለራሴ ብዙ ነገር አግኝቻለሁ። ወደ ቀጣዩ ጥያቄ እንለፍ።
አዎ እንግዲህ ቀጣዩም ከመጀመሪያ ካነሱት ጋር መምህር የተያያዘ ነው የሚሆነው። ለእኛ የዘመን መለወጫ መስከረም 1 ብለን ነው የምናከብረውና ብዙ አጽዋማትን እዚሁ ላይ ነው የምናውቃቸው። ከዚህ ጋር ተያይዞ አንዳንድ ቦታ ላይ የተለየ የዘመን መቁጠሪያ አላቸው በተለያዩ ቦታዎች። ይህን እንዴት ይመለከቱታል?
ጥሩ ነው። እንግዲህ አጽዋማትን በዓላትን ካነሱ ያው መስከረም 1 በዓመቱ ለሚመጡት በዓላት፣ በዓመቱ ለሚመጡት የጸሎት እና የአምልኮ ስርዓቶች፣ በዓመቱ ለሚመጡት አጽዋማትም መነሻ ሆኖ ያው የዚህ መስከረም 1 ጀምረን አበቅቴውን መጥቁን አውጥተው ሊቃውንት በዚህ ዘመን የሚዘከሩትን ከወንጌላውያኑ ጀምሮ ወንጌላዊውን አውጥተው በ4 ዓመት ከሚመጣው ወንጌላዊ እንግዲህ በክርስትና ነው ወንጌላዊውን የጨመር ነው። ከክርስትና በፊት ወንጌላውያኑ በሚታሰቡበት ማሰቢያ ውስጥ ከዋክብት ይታሰቡ ነበር። በ4 ዓመት አንድ ጊዜ ልክ ፀሐይ ልደተ ፀሐይ ነው እንደ አዲስ አሁን አንድ ዓመት አልቆ ሌላ ዓመት ሲመጣ ፀሐይ እንደ አዲስ የምትቆጠርበት ነው ማለት በእኛ በአሁኑ አስተሳሰብ ምድር ፀሐይን ዞራ የምትጨርስበት ነው። አሁን ባለው የሳይንስ አስተሳሰብ ማለት ነው። በድሮው አስተሳሰብ ደግሞ ያው እንትኑ አይቀየርም፣ ቁጥሩ አይቀየርም። ምድር በፀሐይም ዙሪያ ዞረች፣ ፀሐይም በምድር ዙሪያ ዞረች፣ ቁጥሩ ያው ነው እና ፀሐይ በምድር ዙሪያ ዞራ አንድ ሙሉ ዑደት ጨርሳ አዲስ ዑደት የምትጀምርበት አዲስ ዑደት ለአዲስ ዑደት የምትወለድበት ማለት ነው። ለዚህ ነው አውድ የምንለው ዑደት ነው፣ ዙሪያ ነው፣ periodic ነው።
የሳይንሱ አገላለጽ ማለት ነው።
ይሄ ከምንድን ነው? ሁለት አይነት የሰዓት ግንዛቤ አለ፣ የጊዜ ግንዛቤ አለ። አንደኛው periodicality of time የሚባለው ነው። ጊዜ ራሱን ይደግማል፣ በዑደት ውስጥ የሚመጣ circular የሆነው ነው። ሁለተኛው ደግሞ linearity of time የሚባለው ጊዜ ዝርግ ነው፣ ራሱን ቀጥ ብሎ የሚሄደው ነው። ይሄኛው በቴዎሎጂ ለማያልቀው ዘመን ለማይቆጠረው ዘመን የምንጠቀምበት ነው። ይሄንኛውን ዑደቱን periodicity ውን ደግሞ ለሚቆጠረው ዘመን የምንጠቀምበት ነው። ስለዚህ አዲስ ዑደት ሲጀምር አዲስ ልደት ነው ለፀሐይ። ልክ የጨረቃ አንድ ዑደት ጨርሳ ስትመጣ ልደተ ወርህ እንደምንለው ማለት ነው። ያው በዚያ ስያሜ ባንጠቅሰውም አዲስ ዑደት የምትጀምርበት ነውና ይሄ በዚህ በአዲሱ ዑደት አዲስ ዓመት ትሰጠናለች፣ አዲስ ብርሃን እናገኛለን። በእነዚህ ውስጥ በፀሐይ የተቆጠሩ በዓላቱን አጽዋማቱን እንዴት ሆኖ መውጣት እንዳለባቸው ሊቃውንት አስቀድመው በመጀመሪያ በጥንት ከክርስቶስ ልደት በፊት ያው የመስከረም ማን የጳጉሜ 6 ስንክሳር እንደሚነግረን ከበጥሊሞስ በፊት የነበሩ ማእመራነ ኩሉ ኩነታት ብለው የጠቀሷቸው ሁሉንም ሁነታቶች የሚፈጠሩትን ነገር ያወቁ የጥንቶቹ አባቶች እንግዲህ በለዓም ይቆጠራል፣ እነ ዞሮ ዠረደሽት ይቆጠራል። ብዙ ከአዳም ጀምሮ የሚቆጠሩ ሊቃውንት አሉ። ያው እለቱን እቺ ምንድነው የመጣው ድህነት የምትገኝበትን ቀን ለማግኘት ነው። ልክ ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሰው ከሴት ተወለደ ብሎ ያለው ማለት ያቺ የዘመን ፍጻሜ መቼ ናት? የዘመኗ ቁጥር መቼ ናት? አዳም ከተባረረበት ገነት የሚገባበት፣ የሰው ልጅ ድህነት የሚያገኝበት፣ ከአምላኩ የሚታረቅበት፣ ስነ ፍጥረት በሰው ልጅ ጥፋት ምክንያት የተረገመ ስነ ፍጥረት አሁን ደግሞ እግዚአብሔር ሰው ሆኖ ስነ ፍጥረቱ የሚያድንበት ዕለት መቼ ናት፣ የምህረት ቀን መቼ ናት ብለው የብሉይ ነቢያትም ነገስት መሳፍንትም ሊቃውንትም ሲቆጥሯት ኖረዋል። መቁጠሩ በምን ታውቋል? ሰብአ ሰገል ኢየሩሳሌም በደረሱ ጊዜ ሄሮድስ አንድ ጥያቄ ጠይቆ ነበር ጸሐፍትን። መቼ ነው ይወለዳል የተባለው? ቀኑ መቼ ነው? ቦታው የት ነው ብሎ ጠይቋቸው ነበር። ስለዚህ ቀኑም ይሄ ነው፣ ቦታውም ቤተልሔም ናት። ነብይ በትንቢት አለ፣ በሱባኤም ተቆጥሯል ብለው ነግረውታል። ከዚያ አይሁድ ናቸው የካዱት እንጂ ጸሐፍት ተናግረዋል። በኋላ ክደዋል። ለሄሮድስ የነገሩት በኋላ ለምእመናን ክደዋል ጸሐፍት። የሆነ ይሁንና ይሄ ጊዜ ያው አልፎ ሲቆጠር ሲሰፈር መስከረም ለሁሉም ስፍሮች መነሻ ሆኖ በሁሉም መስፈሪያ ሆኖ ያገለግላል። እንግዲህ ይሄ የዘመን ቁጥር፣ የዘመን አቆጣጠር ወይም የዘመን ስፍር የምንለው ነው። ይሄ ስፍር በዕለት በወር፣ በዕለት በሳምንት በወር በመንፈቀ ዓመት በዓመት ተሰፍሮ ከዚያ በ4 ዓመት ከዚያ በ7 ዓመት ከዚያ በኢዮቤልዩ የተባለ በሰፊው ተሰፍሯል። ከዚህ ውጭ ግን ዘመንን እንደ ባህል እንደ ሃይማኖት ደግሞ ከስፍሩ ጋር በተያያዘ ምክንያት አድርገን ዘመንን ስንቀበል እንባርካለን። አዲሱን ዘመን ያለፈውን በሰላም ያሳለፈንን አምላክ አመስግነን አዲሱን ደግሞ የተባረከ እንዲያደርግልን በስርዓት አምልኮ እንባርካለን። ይሄ የዘመን ቡራኬ የምንለው ነው። ይሄ አሁን በቤተ ክርስቲያንም አለ። መምህራኑ ዘመኑን ቁጥሩን ከተናገሩ በኋላ ከዚያ ውስጥ ጳጳስ ካለ፣ ከዚያ senior የሆነ አበው ካህናት ካሉ ዘመኑ ደግሞ ይባርካሉ። ያለፈው ዘመን በሰላም ውጣ፣ አዲሱ ዘመን በሰላም ግባ ብለው አራቱንም ማዕዘናተ ዓለም ይባርካሉ። በዚህ ዘመን የሚተላለፈውን ዝናቡን፣ አየሩን፣ ፀሐዩን፣ መሬቱን ሁሉም የተባረከ እንዲሆን ምኞታቸውን በረከታቸውን ይናገራሉ። በሃይማኖት በባህልም ይሄ አለ። በባህልም ዘመኑን መባረክ የተለመደ ነው። ስለዚህ በዓመት አንድ ጊዜ በዓመት ሁለት ጊዜ የሚባርኩ አሉ። ምክንያቱም ሁለት ጊዜ ዝናብ ስለሚገኝ ማለት ነው። የበልግ ቡራኬ ብለው የሚባርኩ የጥንት ባህሎች አሉ። አሁን በዚህ በአባይ አካባቢ የተለመደ አለ። ግን በዓመት አንድ ጊዜ ነው በብዛት የተለመደው። በብዙ ባህል በየሰፈሩም በየተለያየ ወንዞች ባሉበት፣ ተራሮች ባሉበት ቦታ፣ ደን ባለበት፣ ልዩ ልዩ ሁኔታዎች ባሉ የተፈጥሮ ክንውኖች ባሉበት የህብረተሰቡ senior ኦች የህብረተሰቡ ሽማግሌዎች ወጥተው ዓመቱን ይባርካሉ። የዘመን ቡራኬ ነው ብለው መልካም ምኞት ለህብረተሰቡ ይገልጻሉ። ይሄ እንግዲህ በኢትዮጵያ ብቻ የተለመደ አይደለም። በመላው ዓለም የዘመን ቡራኬ የተለመደ ነው። የተለያዩ አሁን በሂንዱ ሃይማኖት የራሱ የሆነ የዘመን ቡራኬ አለ። አበባ ቆርጠው ወንዝ ውስጥ ረጭተው ብዙ በቃ ቀኑን ሙሉ ከወንዝ ፊታቸውን እየረጩ የሚጠቀሙበት የዘመን ቡራኬ አለ። ወደ ላቲንም ብንሄድ ወደ ቻይናም ብንሄድ ይሄ ባህል አለ። ዘመን መባረክ፣ የሚመጣውን ዘመን መባረክ፣ መዘከር፣ ማሰብ የምንላቸው በሀገራችንም በብዙ ብሔሮች ይሄ ነገር የተለመደ ነው። ብዙ አይነት የዘመን ቡራኬዎች አሉ። ዘመን ይባረካል፣ ባርክልን ብለው ያው በየሚያምኑት እምነት ዘመናትን ይባርካሉ። ይሄ ከዘመን አቆጣጠር የሚለየው ምንድነው? ዘመን በስፍር ነው። ራሱን የቻለ በጣም ጥልቅ ትምህርት አለው። ባለሙያዎችም አሉት። የከዋክብትን የፀሐይንና የጨረቃን ዑደታት መሰረት በማድረግ የዘመን periodic ክንውኖች መሰረት በማድረግ ዘመንን እየከፈሉ የማስተማር የመስፈር ሂደት ነው እና ልዩነታቸው አሁን የኢትዮጵያ ቤተክርስቲያን ውስጥ መጽሐፍት ተጽፈው እናገኛለን። መጽሐፍቱን የጻፉት ሰዎች ጽሁፋቸውን ሲጨርሱ ወይም ሲጀምሩ የጀመሩበትን የጨረሱበትን ዘመን ጽፈው ነው የሚያልፉት። ይሄ ዘመን አቆጣጠር ነው። የሚዘከር በተወሰነ reference የሚዘከር የሚቆጠር ነው እና በዚሁ ትምህርት በዚሁ የእውቀት ዘርፍም ውስጥ እነዚህ ተለያይተው ነው የሚታዩት። ዘመንን መቁጠር አንድ ጉዳይ ነው። ዘመንን መባረክ፣ አዲስ ዘመንን መቀበል፣ አሮጌውን ዘመን መሸኘት ሌላ ጉዳይ ነው። እንደው መሰረቱ መጨረሻ ላይ የኢትዮጵያውያንን ጥበብና እውቀት በዚሁ ዘመን እንደው መዘከር ስላለብን ኢትዮጵያውያን ዘመኑን ሲዘክሩ በዓለም ላይ ያሉትን እነሱ የሚያውቋቸውን ስፍር የተሰፈረላቸውን የዘመን ቁጥሮች ሁሉ ተጠቅመው ነው። ዛሬ አሁን ይሄኛውን ዘመን መስከረምን ስንቀበል አሁን ዘመነ ማቴዎስን ስንቀበል፣ ዘመነ ዮሐንስን ስንሸኝ በዚህ ዘመን በዕብራውያን ብለው የዕብራውያንን ቁጥር፣ በሮማውያን የሮማውያንን ቁጥር፣ በኋላ Reformed የሆነው የሮማውያን አስተሳሰብ ጎርጎሪዮስ Gregorian የምንለው የግሪጎሪያውያንን አቆጣጠር፣ የአረቦችን አቆጣጠር፣ ቅድም ያልነውን የሰማዕታትን ዘመን ቁጥር፣ ይህን ሁሉ በዘመን ሰፍረው ነው በሐሳበ ሮሜ እንደዚህ፣ በሐሳበ ዕብራውያን እንደዚህ፣ በሐሳበ ሰማዕታት እንደዚህ፣ በኢትዮጵያውያን እንደዚህ ብለው ዘመኑን ሰፍረው የሚያልፉት እንዳይቀር ማለት ነው። ይሄ ትልቁ እውቀት ስለሆነ ማለት ነው።
አዲስ ዓመት ከመምጣቱ በፊት 5 ቀን 6 ቀን ጳጉሜ ያለች እና የጳጉሜ ውሃ ልዩ ነው ብሎ የሚያስብ ሰው አለ። ወደ ወንዝ ወይም ደግሞ ቤት ውስጥ በሚገኘው ነገር የመጠመቅ ነገር አለ። ይህንስ እንዴት ነው የምትመለከቱት?
እሱ እንግዲህ ከቅድም እንደተባለው ጳጉሜን ርሆተ ሰማይ፣ ሶስተኛው ርሆተ ሰማይ የሚያልቅበት፣ ሰማይ የሚከፈትበት፣ የሰው ልጆች ጸሎት የሚያርግበት ነው። ከዚያም ሲያልፍ ደግሞ እነ መልከ ጼዴቅን የመሳሰሉ ታላላቅ ካህናት ይታሰቡበታል። ያ ወቅት የእምነት ሰው አብርሃምን የተቀበለው መልከ ጼዴቅ በዚህ ወቅት ነው የሚታሰበው። በዚህ ወቅት ደግሞ እንዲሁም ሩፋኤል የተባለው ከመላእክት አንዱ ይታሰባልና እኒህን ታሳቢ በማድረግ በትውፊት ከጥንት ጀምሮ ወደ ወንዝ ወርዶ መጠመቅ ያለ ነው። ይሄ ማለት ውሃው ቅድም እንደተባለው ክረምቱ አልፎ ውሃው የሚጠራበት የሚታይበት ስለሆነ እግዚአብሔርን የማመስገንና ይህንንም ጠበል ያደርግልናል ብሎ የማመን ያው እንደ እምነት ይደረጋልና አምነው አባቶቻችን የሚያደርጉት ነገር ነው። በጎ ትውፊት ስለሆነ ጉዳትም ስለሌለው ጠቀሜታው ነው በጣም የጎላ የሚሆነው። ምክንያቱም ዞሮ ዞሮ የሚገናኘው ከእምነት ጋር ስለሆነ ለዚያ የሚደረግ ነው። ይሄ
እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን እየተዘጋጀ የሚቀርብላችሁ ልዩ የአውደ ዓመት መርሃ ግብራችንን ነው። ከእንግዶቻችን ጋር እያደረግነው ያለውን ቆይታ ነው እየተከታተላችሁ የምትገኙት። ወደ ጥያቄው አልፋለሁ። ሰዓታችንን አጠር ለማድረግ አንዱን ጥያቄ ለአንዱ መምህር ብቻ ጠይቃለሁ። ዘመን ሲቀየር የብዙዎች ትኩረት መቀየሩ ላይ ነው ዋናው ጉዳይ እና እዚህ ላይ ምን ትላላችሁ መምህር ዳንኤል?
በእያንዳንዳችን ሕይወት ውስጥ ዘመንን በሁለት መንገድ እናስባለን። አንደኛው በጋራ የምናስበው ነው። ይሄ አሁን ርዕሰ አውደ ዓመትን ሁላችንም እኩል አዲሱን ዘመን እንቀይራለን፣ እንቀበላለን፣ አሮጌውን እንሸኛለን። ሁለተኛው ደግሞ እያንዳንዳችን ደግሞ የየራሳችን እድሜ የምንቆጥርበት የራሳችን የእድሜ ስፍር አለን። ከተወለድንበት ጊዜ ጀምሮ በየዓመቱ መልካም ልደት እየተባል ልደታችንን እናከብራለን። እንግዲህ አመለካከትን እና እንደው የአስተሳሰብ ሂደትን ስናይ ብዙ ጊዜ ከወቅት ጋር እናገናኘዋለን። ያለ ምክንያት አይደለም። ምክንያቱም እኛ ሰዎች ፍጡራን እንደመሆናችን ሕይወታችን በጊዜና በቦታ የተሰፈረ ነው። በቦታ የተወሰንንን፣ በጊዜ የተወሰንንን። ስለዚህ እያንዳንዷን የእድሜያችንን ክፍል በተቻለ መጠን በቁም ነገር እና በማያቋርጥ እድገት ማሰብ እንፈልጋለን እና ዛሬ እግዚአብሔር የሰጠን ቀን ነው። ነገ እንዲሰጠን ደግሞ ጸልየን ነው ስንተኛ። በሰላም ያዋልክ በሰላም አሳድረኝ፣ ደግሞ ነገን መልካም ቀን ስጠኝ ብለን ነው ምንተኛው። በእያንዳንዱ ቀን ለእያንዳንዱ ሰው የአዲስ ሕይወት ወይም የአዲስ ማንነት ስጦታ ነው፣ የእግዚአብሔር ስጦታ ነው። መምህራን ኦሪት እግዚአብሔር ፍጥረትን የጀመረው በጊዜና በቦታ ነው ይላሉ። ፍጥረት ሁሉ የተጀመረው የመጀመሪያው ፍጡር ጊዜ ነው። ሰዓትን ነው የፈጠረው እግዚአብሔር። እሱ በነበረበት ዘመን፣ እኛ ባልነበርንበት ዘመን ወይም ፍጥረት ባልነበረበት ዘመን የተሰፈረ ጊዜ የለም። ለእግዚአብሔር ጊዜ አልሰፈርንለትም። ስፍር ዘመን የተጀመረው ለስነ ፍጥረት ነው። ስለዚህ ትኩረታችንና የተለያዩ ነገር ማሰባችን ከጊዜ ጋር የሚሄደው በዚህ ተፈጥሯዊ ምክንያት ነው። እኛ የተወሰነው በጊዜና በቦታ ስለሆነ ስለ አንድ ሰው ታሪክ ስንናገር መቼ ኖረ፣ የት ኖረ ብለን ነው የምንናገረው። መቼ ኖረ፣ መቼ ዘመን ነበር ይሄ ሰውዬ፣ ሄሮድስ መቼ ነበር፣ የት ነበር ብለን ነው የምናወራው። ምክንያቱም እኛ በእነዚህ ነገሮች የተወሰንን ስለሆነ የኛ ታሪክ ሁል ጊዜ የሚነገረው ከጊዜና ከቦታ ጋር ነው። ከጊዜና ከቦታ ውጪ የሆነ የሰው ታሪክ የለም። ስለዚህ ሁሉም ትኩረታችንም እቅዳችንም በምን የተወሰነ ነው? በእነዚህ ነገሮች የተወሰነ ነውና በተለመደው አካሄድ እቅድ አቅድ ሲባል የመካከለኛ ዘመን እቅድ፣ የረጅም ጊዜ እቅድ፣ የአጭር ጊዜ እቅድ እንላለን። እነዚህ ነገሮች ስፍራቸው በዘመን የተሰፈረ ነው። የምንሰፍራቸውም በአመት ነው። የአንድ ዓመት እቅድ፣ የ5 ዓመት እቅድ፣ የ50 ዓመት እቅድ እያልን እንሰፍራለን። በጀትም የምንበጅተው በአመት ነው። የአመት በጀት ነው የምንለው። እንግዲህ ይሄ የአኗኗራችንና ለጊዜ የምንሰጠውን ነገር ቦታውን የሚነግረን ነው። ከዚህ አንጻር ነው እንግዲህ ሰው በሁለት አቆጣጠሮች አመለካከቱን ያስተካክላል፣ ያርማል። አንዱ በልደቱ ልደቱን በሚቆጥርበት በቃ አሁን እንግዲህ 20 ዓመት አልፎኛል፣ 21ኛ ዓመቴን ሊይዝ ነው። አሁን የመጀመሪያው እንግዲህ የ20 ዓመት እስከ 20 ዓመት ድረስ ያለው ዘመኔ አልቅቷል። አሁን ሁለተኛው 20 ዓመት ልቀበል ነው። ለዚህ ምን ያስፈልገኛል ይላል። እንግዲህ በቤተክርስቲያን በዚህ ጊዜ እንግዲህ የምንድነው የመጀመሪያው የውሃው ዘመን አልቆ እንግዲህ የእሳት ዘመን የሚጀምርበት ነው እንደማለት ነው። 40 ዓመት ሲሆነው ደግሞ ያው የእሳቱ አልቋል። እንግዲህ አሁን ወደ ሌላው ባህሪ ነፋስ፣ ከዚያ ውሃ፣ ከዚያ መሬት፣ እሳት፣ ከዚያ በኋላ መሬት ነው የሚሄደውና ይሄንኛው ዘመን እንደዚህ ሆኗል ብሎ ያስባል። ለዚህ ትኩረቱን አሁን የልጅነት ዘመን ያብቅቷል። አሁን የማቹር የሆነ የትልቅነት ዘመኔ ነው። አሁን ትልቅ ሰው ነኝ። በራሴ መወሰን፣ በራሴ ኃላፊነት መውሰድ፣ ለማደርገው ለጥፋቴ ኃላፊነት የምወስድበት፣ ለሰራሁትም ስኬት ባለቤት የምሆንበት፣ ለእያንዳንዱ መልካም ስራዬ ባለቤት የምሆንበት፣ ለክፉ ስራዬም ተጠያቂ የምሆንበት ጊዜ ነው እንደማለት ነው። እና በቃ በራሴ የፈለኩትን ባደርግ ተጠያቂነቱን ወስዳለሁ እንደምንልበት አይነት ማለት ነው። ሁለተኛው ደግሞ ያው በጋራ ዘመን የምንቀይርበት አዲስ ዓመት ሲመጣ በሉ እንግዲህ በዚህ ዓመት እንዲህ አይነት እቅድ አለን እንደ ጋራ የጋራ ስራ ለመስራት የጋራ እቅዳችን ስኬታችንን ለማሳካት ያወጣነውን እቅድ በጋራ ለመፈጸም እንዲህ የምንሆንበት ነው ብለን የትኩረት አቅጣጫችንን በዚያ መንገድ የምናደርግበት ነው። እንግዲህ ይሄ እንደ መግቢያ አስረዘምኩት። እንደ መግቢያ ምን ለማለት ነው? የትኩረት አቅጣጫችንን ልንቀይር፣ ልናስብ፣ ልናሻሽል አይደል? መጽሐፍም ይላል አይደለም? ክፉ ስራ ስትሰሩ ስትበድሉ የነበረበት ያለፈው ዘመን ይብቃችሁ ይላል። አሁን መልካም ስራ የምትሰሩበት፣ በጎ ነገር የምታቅዱበት፣ ራሳችሁን የምታሻሽሉበት ጊዜ እግዚአብሔር ሰጣችሁ እንደማለት ነው። በቀኖና ሰው በየዕለቱ ንስሐ እንድንገባ ታዘናል። ስንችል በየሰዓቱ ባጠፋን ቁጥር ጠብ ስንጣላ ቅዱስ ጳውሎስ ያዘዘን ፀሐይ ሳትገባ ታረቁ ነው። ፀሐይ ሳትገባ ታረቁ ነው። እርቅን ፈጽሙ ነው እንግዲህ ትእዛዙ ማለት ነው። ያን ባንፈጽም ለምሳሌ ቤተክርስቲያን ሄዳችሁ ስጋ ወደሙ ብትቀበሉ በየዕለቱ ሲሳየነ ዘለለ ዕለት ነው የምንለው፣ የየዕለት ምግባችንን ስጠን ነው የምንለው። ያን ባትችሉ በሳምንት በሰንበት አታሳልፉ። ሰንበትን ባትችሉ በወሩ ባሉት አበይት በዓላት በቅዱስ ሚካኤል፣ በእመቤታችን፣ በበዓለ ወልድ፣ በበዓለ እግዚአብሔር እንደዚህ አድርጉ። ያን ባትችሉ በአበይት በዓላቱ አድርጉ። ከዓመት ግን አትለፉ ይባላል። ሁሉ ነገር በዓመት ነው የሚዘከረውና ስለዚህ የፈለገ ነገር እንደው በተለያየ ሁኔታ በህመምም በልክም በምንም በጸባያችንም በክፋታችንም ብናዘገይ እንኳን ዓመትን አታሳልፍ።
ስለዚህ ይሄ የስብዕና የማንነት ጉዳይ ላይ ነው ማለት።
አዎ ልመጣ ነው። ስለዚህ በቃ ዓመት ቢያንስ ቢያንስ በየዕለቱ ብዙ ነገር ስለሚያዋክበን ላናስበው እንችላለን። እንደ ምክንያት ባያድንም ማለት ነው። ምክንያት አያድንም። ያው እንዲህ ስለሆነ ነው ቢባል ያው ዋጋ የለውም። ምክንያት ቢያድን ክርስቶስም መምጣት ባላስፈለገው የአዳም እውነተኛ ምክንያት በቂ ነበር። ግን በየዕለቱ ባንችል በሳምንት እግዚአብሔር ሰጥቶናል ሳምንትን። ምክንያቱም እሁድ አልፎ እሁድ የመጀመሪያው ቀን ነው። ቀዳሚት ስትመጣ እንደገና እንደ አዲስ አዲስ ሳምንት ይሰጠናል። ያን ባንችል ደግሞ በአዲስ ወር፣ ያን ባንችል እንደው በአበይት ባበይቱ እግዚአብሔርን በምናስብበት አበይት አበይት በዓላት ራሳችንን ልንገመግም ይገባል። ያን ባንችል በዓመት ሰብዕናችንን አመለካከታችንን ዞር ብለን ልናየው ይገባል። ልናስተካክለው ራሳችንን ልናርምበት ይገባናል ነውና ይሄ በብዙ መንገድ ተነግሯል። በአባቶቻችን ትምህርት በብዙ በብዙ መንገድ ተነግሯል። እና ቀኖና ሲሰጥ ለምሳሌ በዓመት ይሰፈርና ይሰጣል። ከዓመት ያለፈ ቀኖና ከሰጠኸው እሱ ሀልዎተ እግዚአብሔርን ከመካድ እኩል ነው ይላሉ። እግዚአብሔር የለም ከማለት እኩል ነው። እና እንግዲህ ይሄ እነዚህ ነገሮች የምንፈትሽባቸው የቀኖና ምንጮች በቅዱሳት መጽሐፍት የተገለጹ በጣም ብዙ መሰረት ነገሮች አሉ። ለምሳሌ አንዱ በየዕለቱ ራሳችሁን መርምሩ ይላል። ፍቱ ርእሰክሙ፣ በየጊዜው ራሳችንን መገመት ራሳችንን መመርመር ይጠበቅብናል። ያንን ስንመረምር ትላንት ምን አድርጌያለሁ፣ ከትላንት በፊት ምን አድርጌያለሁ ብለን ራሳችንን የሰራነውን መልካም ያልሆነ ስራ የምናርምበት እድል ነው እግዚአብሔር የሰጠን። የዕለቱ እድል ነው። ከዕለት ስናልፍ ሌላ እድል ነው። ግን ከዚያ ሲዘገይ ምንድነው የሚለው ጠቢቡ ሰለሞን? የዘገየች ተስፋ ልብን ታቆስላለች ይላል፣ ታሳዝናለች። እንድንዘገይ አይፈለግም፣ አይጠበቅም። ምክንያቱም መቼ እንደምንወሰድ ከዚህ ምድር አናውቀውም። ከዚያ በኋላ ግን እምድኅረ ሞቱ ለሰብእ አልቦቱ ንስሐ ነው። ከሰው ከሞተ በኋላ ንስሐ የለውም፣ መጸጸትም የለውም፣ በዚያው በእሳቱ ከመቃጠል በስተቀር ማለት ነው። ስለዚህ እነዚህ ነገሮች ስጦታዎች ናቸው። ዋናው ነገር በእነዚህ ስጦታዎች ራሳችንን የምናይበት ነው። የትኩረት አቅጣጫችንን ልክ ነኝ ልክ አይደለሁም ብለን የምንልበት ነው እንጂ ለስህተታችን ምክንያት የምንሰጥበት አይደለም። ያ አያድንም፣ ትርጉም የለውም። ስህተትን የምናርምበት ጊዜ ነው መሆን ያለበት። ስህተታችንን አርመን ጥሩ ሰብእና፣ ያልተሳሳተ ሰብእና፣ ምክንያቱም እድሉ አለን እኛ ራሳችን የራሳችንን ስህተት ለማረም። እኛ ካላረመው ግን የእኛን ስህተት የማረም እድሉ ጠባብ ነው የሚሆነው።
ዘመንም የሚሰጠው ስብዕናን ለመቀየር ንስሐ ለመግባት ነው።
አሁን ምናልባት ሰብእና መቀየር የሚለው ምናልባት የባህሪ ሰብ ስለሆነ እሱ ላይቀየር ይችላል። ሰብእናችን፣ ጠባያችን፣ የኛ የምንገለጽ ስህተቶቻችን፣ ያደረግናቸው ድርጊቶቻችንን፣ ያከናወናቸውን መጥፎ የሆኑ ስራዎች የምናረም፣ ምክንያቱም ያ እድል ነው። እግዚአብሔር ከኛ የሚፈልገው ታርመን ነጽተን እዚህ ምድር ላይ ለሰራነው ስህተት መክፈል የሚገባንን ከፍለን ለሱ የዘላለም መንግስት ብቁ እንድንሆን ነው እግዚአብሔር የሚፈልገው። እኛን መጥፋት አይፈልግም እግዚአብሔር። ማናችንን በአርአያው የፈጠረውን ሰው እንዲጠፋ አይፈልግም። እግዚአብሔር ዓለሙን ሁሉ ወዷልና አንድ ልጁን እስኪሰጥ ድረስ በእርሱ ያመነ ሁሉ እንዳይጠፋ የዘላለም ሕይወት እንዲኖረው ብሎ ነው ቅዱስ ዮሐንስ በወንጌሉ ምዕራፍ 3 ቁጥር 16 ላይ የነገረን። እና እንድንጠፋ አይፈልግም። እንዲጠፋ የሚፈልግ የእግዚአብሔር አገልጋይም የለም። ሰው እንዲጠፋ የሚፈልግ የለም። ግን ስህተታችንን መክፈል የሚገባንን ቀኖና፣ መክፈል የሚገባንን ነገር እዚሁ ከፍለን መጸጸት የሚገባንን ያህል ተጸጽተን ለእግዚአብሔር መንግስት ብቁ እንድንሆን ነው እግዚአብሔር የሚፈቅደው። ስለዚህ ስህተትን የምናርምበት እያንዳንዷ ቀን የትላንትናዋን ስህተት የምናርምባት ናት። ብንችል ስህተቷን የማንደግምበት፣ በጣም ጎበዝ ከሆንን ስህተቷን የምናርምበት፣ በጣም ጎበዝ ከሆንን ደግሞ ቀጣዩ ቀን ከባለፈው ስህተት ተምረን ሌላ ስህተት የማንሰራበት ቀን ናት እያንዳንዷ ቀን። የእያንዳንዷ ቀን እግዚአብሔርን እሱ ጋር እስከምንደርስ ድረስ የምናድግበት፣ በመንፈስ የምናድግበት፣ ያላወቅነውን የምናውቅበት፣ ያልሰራነውን መልካም ስራ የምንሰራበት፣ ያልሰራነውን መልካም ስራ። አሁን እንግዲህ ችግሩ የሆነው ያልሰራነውን መጥፎ ስራ ነው እየፈለግን እየሰራን ያለነው። ከኛ የሚጠበቅ ነው ያልሰራናቸው መልካም ስራዎች ምንድነው? ቅዱስ እንጦንስ ገድል ላይ አንድ እንጦንስን ከመን እንደ ንብ ነው ይለዋል። ከብዙ አበቦች ቀስሞ ማር እንደሚሰራ ሰው ነው። ጣፋጭ ነገር ጣፋጭ ምርት እንደሚሰራ ሰው ነው። እና ከኛ የሚጠበቀው የትላንትናውን ዛሬን ስንቀበል እንደ ዕለት ትላንትን የምናርምበት፣ ከትላንት የተሻለ ህይወት የምንኖርበት፣ የተሻለ ህይወት በጽድቅም በመንፈስም በስጋም ማለት ነው። የተሻለ ህይወት የምንኖርበት፣ የተሻለ እውቀት የምናውቅበት፣ ያላወቅነውን እኔ ትምህርት ቤት ላስተምር ክፍል ውስጥ ስገባ ለተማሪዎቼ ትላንትና ያስተማርኩትን አላስተምርም። ተማሪዎቹም ትላንትና ያስተማርኳቸውን እንዳስተምራቸው አይጠብቁም። የሚጠብቁት ከትላንት ቀጥሎ ያለውን ትምህርት እንዳስተምር፣ አዲስ እውቀት እንድነግራቸው፣ አዲስ ትምህርት እንዳስተምራቸው ነው የሚጠብቁት። ያ ካልሆነ ተማሪ ያስቆመኛል። ትላንት ብለዋል መምህር፣ ትላንትና ብለዋል ይለኛል። እሱን ትላንት ተምረነዋል ይላል። አዲስ ተማሪ ካልሆነ በስተቀር አሁን የዚህ ሴሚስተር ተማሪ የትላንትናው እንድደግምለት አይፈልግም።
በሱ ጊዜ እንደምጫወትበት ነው የሚነግረኝ። ለምንድነው በጊዜያችን የምትጫወተው? በግልጽ ነው የሚነግረኝ ተማሪ። ክለሳ ብዬ ነው ምናልባት 5 ደቂቃ የትላንትናዋን በ5 ደቂቃ ከልሼ ወደ ዛሬው ትምህርት እናልፋለን የምለው። በቃ የሰው ልጅ ህይወት ይሄ ነው። የትላንትናውን ነገር ደግሞ መኖር አይፈልግም ሰው። ምክንያቱም ያ ከሆነ ገና እየኖረ ያለው ገና ትላንትናን ነው ማለት ነው። ዛሬን እየኖረ አይደለም ማለት ነው። ዛሬ ሌላ አዲስ ስጦታ ነች። አዲሱ ዓመት አዲስ የዓመት ስጦታ ነው። ዕብራውያን አሁን ሮሽ ሲሉ የኛው ርዕስ ሲሉ ለአዲሱ ዓመት መጀመሪያ የአዲስ ዓመት ስጦታ ነው። አዲስ ዘመን የሚሰጠን ነው። ከዓመት ዓመት በሰላም ጠብቆ ከዘመነ ዮሐንስ ወደ ዘመነ ማቴዎስ እንዳሸጋገረን ይላሉ አባቶች። አሁንም ደግሞ ለሚቀጥለው ዓመት ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም ያሻግረን ይላሉ። ምኞቱ ይሄ ነው። አዲሱን ዓመት ስንቀበል ማለት ነው።
መልካም፣ በጣም በርከት ያሉ ነገሮችን ነው ያነሳችሁልን የገለጻችሁልን። አሁንም ብዙ ነገሮችን ማንሳት ይቻል ነበር፣ ነገር ግን ጊዜ ስለሚገድበን በመጨረሻ መጋቢ ሐዲስ ማስተላለፍ የሚፈልጉት መልእክት ካለ?
ያው እንደተባለው ዘመን በጣም ትልቅና ውድ ስጦታ ነው። ዘመንን ከሰው አናገኘውም፣ እግዚአብሔር ብቻ የሚሰጠው ስጦታ ነው። ስለዚህ ይሄ መጪውን ዘመን ተቀብለን በዚያው አሮጌ አስተሳሰብ አሮጌ አቆማዳ ከተቀበልነው ዘመኑ ያው ነው። ሰኞ ሰኞ ነው፣ ማክሰኞ ማክሰኞ ነው እና ይሄን አዲሱን ዓመት ስንቀበለው እንደተባለው አዲሱን የወይን ጠጅ በአሮጌ አቆማዳ ቢያደርጉት አቆማዳውም ይፈነዳል ወይኑም ይፈሳል እንደተባለ የእኛም ሕይወት አዲስ ዓመት ሲመጣ መለወጥ ለንስሐ ለዘመኑን ለንስሐ መጠቀም መቻል አለብን። ለንስሐ ሲሆን ዘመኑ ለፍስሐ ይሆናል። እድሜ ለንስሐ ዘመን ለፍስሐ ይስጠን እንላለን። ዘመኑ የደስታ የሚሆነው እኛ መጀመሪያ ለንስሐ ስንጠቀመው፣ ወደ እግዚአብሔር ለመምጣት ለመቅረብ ስንጠቀመው ዘመኑ የንስሐ መልካም የምናይበት ይሆናል። እንግዲህ አሁን ይሄ ዓመት ዓይናችን ያለቀሰበት፣ ጆሮአችን ክፉ የሰማበት፣ በጣም የተለያዩ አስቀያሚ ነገሮች ያየንበት ከሆነ መጪው ዓመት ደግሞ መልካም የምናይበት እንዲሆን እኛ መልካም ልንሰራበት ያስፈልጋልና እንዲያው ዝም ብሎ ዓመት ተለወጠ ብቻ ሳይሆን የኛ ሕይወትም እንዲለወጥ አዲስ ሰውነት እንዲኖረን በኃጢአት በበደል የቆሸሸው በመለያየት በጥላቻ በልዩ ልዩ መልኩ የተበላሸው ማንነታችን የሚቀደስበት መሆን አለበት እና በዚህ መልኩ በዓሉን ተቀብለን ብናሳልፈው ጥሩ ነው የሚል ነው የኔ ሀሳብ።
መልካም፣ እንግዲህ ጨርሳ።
ውድ ተመልካቾቻችን መርሃ ግብሮቻችን አልተጠናቀቁም። ልዩ የአውደ ዓመት መርሃ ግብራችንን ነው እየተከታተላችሁ የምትገኙት። ከእንግዶቻችን ጋር የነበረን ቆይታ እዚህ ላይ ጨርሰናል። በድጋሚ መልካም በዓል።